እንደሚያፈላው እንደነበረ ከወሩን ከአንድ መስከረም 1 ብሎ እስከ መጨረሻው ወር እስከ 12 ድረስ ማለት ነው ቪዲዮ ይሰራበት ነበር። የዮናስ ባህሪ ብሎ የዮናስ ማንነት እያለ ያሳብደው ነበረ። እንግዲህ ከዛም በኋላ ደግሞ የዛኔ እንደዚህ ስለ መጽሐፍ ቅዱስ መጽሐፍ ደብተር ይዞ መጽሐፍ ቅዱስ ይዞ ሲያነብ እንግሊዘኛ perfect አልነበረችም። ማለት ያወራል እንጂ አያነብም ዮናስ። I think ወይ መነጽር ካላረገ አይኑ ስለሚያመው አሁን ነው by the way እኮ ዮኒ መነጽር ያወለቀው። ትራኮማ እኮ ያመው ነበር አይኑ። ትራኮማ ነው guys። ምን ነበር አይኑን የሚያመው ዮኒ? ድሮ ድሮ የድሮ ሰዎች አላችሁ ከኛ ጋር የነበራችሁ ሰዎች። አይ በሉ guys፣ እናንተ የምትሳደቡ ሰዎች ጥጋችሁን ያዙ። እኔ የድሮ ታሪክ እያነሳው ያወራው ነው። አፋችሁን እንዳከፍቱ ላይ ክፍታፎች እንዴ የግዴታ መሳደብ አለብኝ እኔ? ቁንጥጥ ቁንጥጥ ነው ማድረጋችሁ። ድሮ ድሮ ምን ነበር አይኑን የሚያመው? ትራኮማ ነበረ። አዎ ዮኒ እኮ ትራኮማ ያመው ነበር guys። ትራኮማ ነው ምንድን ነው እንትን ነው ይሄ መነጽር፣ የአይን መነጽር ያደርግ ነበር። አስባችሁታል? እዚህ ድረስ ጊሽጣ ራሱ ነው መላጣ ሰውዬ ሆኖ ዮናስ እኮ አሁን እኮ ነው ወጣት የሆነው guys። አሁን እኮ ነው ዮናስ ወጣት የሆነው guys። ግን ገንዘብ ካላችሁ ግን ወጣት ነው የምትሆኑት። ይኸው እያየን እኮ ነው። ተዘብዝፎ ስንት ዓመት የነበሩት እምብርት ለማሳየት ነበር surgery የተሰሩት ስንል አልተሰሩም፣ መርፌ ነው። No, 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 no፣ surgery surgery ነው። ጡታቸውን ተቆርጠው ስጋቸውን እዚህ ጋር አስወጥተው ምን ብለው ተሰርተው የመጡት ይኸው በጅንስ ቁምጣ ልክ እንደ ኤልሻዳይ፣ ያ ኤልሻዳይ ወይ ኤልሻዳይ ስንቱን ታሪክ አሳየሽልን ነው guys። እንደዚህም እኮ ለብሰው ቁምጣና ጅንስ እንደዚህ የብራዚሉን ምናምን አድርጎ በጥ እኮ guys። ይሄ ሁሉ የሆነው እንግዲህ ይኸውላችሁ ብር ሲመጣ ዮናስም በፊት እንደዛ ነበረ። እግዚአብሔር ምስክሬ ነው። እዚህ ድረስ መላጣ ሰውዬ፣ ጭንቅላቱ መላጣ ሰውዬ፣ ከዛም ትራኮማ አይኑን መነጽር ያረጋል፣ የሽማግሌ መነጽር ጋሼ ነበረ የምንለው የዛኔ ትመቺ ነበረ አይኑ ልጅ ነበርኳ። አንተ ቢኪታ መስክር፣ ህፃን ልጅ አልነበርኩ። ጡቴ ራሱ እንደዚህ ትልቅ አልነበረማ። እንደዚህ ራሱ አይኔ ራሱ እንደዚህ አልነበረም፣ ጎላ ጎላ ያለ ነበረ። አሁን እኮ ተጠረጠ ህድሜ ሄዳ። እግዚአብሔር ምስክሬ እናቴ ትሙትን surgery ይኸውላችሁ የሰው ልጅ surgery ከተሰራ የሌለህን ማንነት ነው የሚሰጥ። በቃ ይሄን ማመን አለብህ። ዮናስ አይኑን ራሱ surgery ተሰርቶታል። ቱርክ አይኑን የሆነ እያስወጣው ነገር አለ ይሸፍነው ነበረ guys። ያ መነጽር እኮ አድርጎ አያውቅማ። ፀጉሩን እንኳን አብረን ነው እዚህ እያየሁት ነበረ እንትን ያልኩት። እንደውም ዶክተሩ ከኔ ፀጉር ጠይቆ ነበረ። የኔ ፀጉር በጣም ለስላሳ ነበረና ትሰጪዋለሽ ትተባበሪዋለሽ ሲሉኝ ኧረ መስሜ ጥጥውን ያልሰጥም ምናምን አልኩት ለዶክተሩ guys። ከኔ እኮ ሊወስድ ነበር ዮናስ። ከዛ ምክንያቱም እዚህ ጋር የኔ ፀጉር በጣም ያው ቱርካዊ ይላችሁ ፀጉሬ ነው በጣም ስስ ነው የኔ ፀጉር ታውቃላችሁ guys፣ በጣም ነጫ ነው። እና ቱርካዊ ሲያት የአንቺ ፀጉርማ ይሆናል ትሰጪዋለሽ ትፈርሚለታለሽ ሲለኝ no no ዶክተር no አልኩኝ። ከዛም በኋላ ዶክተሩ አሰባሰበና ማለት ነው አያየና እስኪ እጅ ወደ ላይ በላለው። አብረና ነበር እነዛ ሲንተከል ነበር እጅ ወደ ላይ ሲል እዚህ ጋር ብዙ ነበረው። I think የፈረንጅ ባል ምናምን ስትሆኑ ሚስት ስትሆኑ ፈረንጆች ብዙ ጊዜ ችግር የለባቸውም። የፀጉር ምናምን እዚህ ስር ምናምን አደጋ አይሉም ለካስ guys። እንዲህ ሲል በቃ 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 it's okay, it's okay እና ከዚህ ጋር አምጣ ብሎ ቆረጥ ቆረጥ አድርጎ ወሰደለትና እዚህ ጋር ለዛ እኮ ነው አሁን እኮ ጅፍፍ ያለው እኮ guys፣ አይታችሁታል የፊቱ ፀጉር ይገርማል guys። Guys የቤቴ ልጆች አላናዳቸው ቁርስ ነው ካሉኝ ብድግ ልበልና ልሂድ። እሺ አብረን እንሄዳለን። እሺ ከኔ ጋር ጠብቁኝ። እስኪ አይናችሁን ጨፍኑ። ከዚህ ጋር ልብሴ ቁልፉ ተከፍቷል። አይናችሁን ሸፍን አድርጉ። እዚህ አታፍጥጡብኝ። Guys ቆይ ጡት መያዝ አላረግ ነው። እሺ አዎ guys ጨርሻለሁ። እሺ guys ዮናስ አይለቅሽ ምን ቢለቀኝ ባይለቀኝ who cares? ታጠቢ።
ጨርሻለሁ።
ማርያም እሺ። ዮናስ ቢለቀኝ ባይለቀኝ who cares guys, who cares, who cares? እኔን ቢሰድበኝ ባይሰድበኝ who cares? ምን ቀራቸው? እኔን ቢሰድበኝ ምን ቀራቸው? Guys ሰድበው ሰድበው ጨርሰውኛል። ምንም የቀራቸው ነገር የለም። የምሬን እኮ ነው። ምንም የቀራቸው ነገር ስለሌለ ቢሰድቡኝ ምን ቢሉ who cares guys? ጠረዲ ምን ነው ሳታጠቢ ነበር ነው የምታወሪው? Guys ካልጋዬ ላይ ተነስቻለሁ። እንዲህ ሳውራሽ የነበረው ከእንቅልፌ ገመር አሁን እኮ ነው ገና ከአልጋ የወረድኩት። የእኔ ፍቅር የምሬን እኮ ነው። ነው። ደግሞ የሚገርማችሁ ነገር ፒተር እና ዮናስ ጓደኛማቾች ነበሩ እኮ። ከዛም ጦርነቱ ምናምን ሰዓት ላይ ነው መሰዳደብ የጀመረው። ከዛም ፒተር የምላችሁ by the way ቪዲዮ ምናምን ሰርቶ ምናምን አይሳደብም ምናምን ቪዲዮ ምናምን ወይ ቪዲዮ ምናምን ሰርቶ ምናምን አይሳደብም። ምን ነው አለሽ ቪዲዮ ምናምን ሰርቶ ምናምን ፒተር የምላችሁ ልጅ አይሳደብም። እንደዚህ ቪዲዮ ላይ live ላይ ምናምን ይናፈቃቸዋል። አይሰራም። ምን ብታደርጉት አይሰራም። ራሱ በሰራው ቪዲዮ ነበር የሚያበሳጨው። አለ ማለት ምሳ ነዋ፣ እንጀራ ዶሮ ወጥ ነው የምንበላው። ማሬ ዶሮ እኮ አለን። ራሱ በሰራው ቪዲዮ ይላጥበታል አልኳችሁ። ያበሳጨዋል፣ ያበሳጨዋል፣ ኮረንቲ ነው የሚያስይዘው። ኮረንቲ ማለት ነው። ስለዚህ ዮኒ አሁን ግን እኔ ገረመኝ ጌታን ተቀብሎ ከመቼው ልቀቅልን ዮኒ፣ በቃ ማርያምን በቃ ኩጣ እንዴ በቃችሁ። አንተና ጂጂኪያ በቃችሁ። ጌታ ሀይ guys ልናምጽ ይገባል፣ ልንል ይገባል፣ አብረን ልንጮህ ይገባል።
አንቺ እንደ ላም 24 ሰዓት ነው የምትበይው። የኔ ፍቅር፣ እኔ ሆዴ ካልጠገበ ምን አገባሽ? የምበላው አልጣ እንጂ ልብላ። Appetite ኤ ካልሞተ ችጋራ። Thank you። አንዳንዶቻችሁ እኮ እንዴት እንዴት አገኘሽ? በስመ አብ አለ። ይህ ምግብ ጠረጴዛው ላይ እኮ፣ ምግብ ጠረጴዛው ላይ ያሉት እንትኖቹ okay።
ረጅም አለ።
በጣም አሪፍ ነው። እዚህ አርብ ገበያ፣ ቅዳሜ ገበያ ትላንትና እኮ አየኋቸው፣ ግን እኔ ስወጣ እየዘጉ ነበር።
ፀጉር ቤቱ።
ትላንት መንገድ ላይ ሲሄድ ከቅዳሜ ገበያ ቦርሳ ገዛው። Guys፣ ስታምር ቦርሷ 150 ብር፣ እናቴ ትሙት። የሌላስ በሽተኛ አይታያችሁም? ሌላ በሽታ አይታያችሁም? ግንባሬ ላይ መብላት አለባችሁ guys። ካለበለዚያማ የእናንተን comment በምን እንቋቋማለን? ዘጭ አድርገን የታሸገ ምግብ እየበላን አይደለ? ችፕስ ምናምን እየበላን፣ በፓውንድ እየበላን እናንተን እንቻላችሁ አንችላችሁም። እንደዛማ እኛ በፓውንድ አይደለም የምንበላው guys። በፓውንድ ነው የምበላው። የለም፣ የሚፈርስም የሚሰፋም የሚለቀቅም ሰውነት የለንም። ስለዚህ ጥግብ ወዳችን ግልብጥ እስኪል ድረስ ነው የምንበላው። ግልብጥ እስኪል ድረስ ከተወጠረም በፈስም በምንም እናረግበዋለን፣ ቅንስ እናረግበዋለን።